ሰላም ጤና ይስጥልን። እንደምን አመሻችሁ፣ እንደምን ከረማችሁ ውድ የዮብ አውደ ተከታታዮች። የሚስጥር ጠባቂ። አውሎ ነፋሱ በሚናወጥበት ምሽት ታደሰ በአንደኛ ተሰሎንቄ 2:11 ላይ የሚገኘውን ጥቅስ የተጻፈበት በቆዳ ላይ የተለጠፈ የእጅ ጽሑፍ በመያዝ በአንድ ጥንታዊ ካቴድራል ውስጥ እየሮጠ፣ አባት ለልጆቹ እንደሚሰጥ እያንዳንዳችሁ እንዴት እንደመከረ እና እንዳጽናናችሁ እንዲሁ እንደመከረባችሁ ታውቃላችሁ። በካቴድራሉ ውስጥ ታደሰ ከሶፊ ሰለሞን ጋር ተገናኘ እና በአንድ ላይ የእጅ ጽሑፉን ገለጡ። በመስታወት መስኮቶች እና በመሠዊያው ላይ የተጻፈው ፍንጭ በመጠቀም ባደረጉት ፍለጋ መለኮታዊ ጥበቃን የሚወክል የመላእክት ስሞች ያሉበት፣ ገብርኤል፣ ሩፋኤል እና ሚካኤል የያዘ የነሐስ ምስክር ያለበት ድብቅ ክፍል አረጋግጠዋል። በቤተ መቅደሱ ውስጥ በጥንታዊ የኤፍራታ ወንድማማቾች አርማ የታሸገ ጥቅልል አገኙ። ማኅተሙን በጣሱ ጊዜ የከዋክብት፣ የዕብራውያን ፊደላትና የጂኦሜትሪ ንድፎች ምልክቶች አገኙ። ይህ ቃል ኪዳን የሚገልጥ የሰው ልጅ በሁከትና በተስፋ መቁረጥ ለመመራት የተቀደሰ ቃል ኪዳን ነው። ታደሰ ዓለም ዝግጁ እስክሆን ድረስ እሱን ለመጠበቅ መርጦ የሰው ልጅ እንደዚህ ያለውን እውቀት አላግባብ መጠቀም እንደፈራው ታደሰ አስረድቷል። ጥቅልሉ ሲገለጥ የካቴድራሉ ዋና በር ተከፈተ። ይህ ያልታወቀ አሳዳጅ መኖሩን ያሳያል። ጥቅልሉ በመደበቅ ታደሰና ሶፊ በጎ በኩል በዝናብ ወደ ተሸፈነው የሃላላ ጎዳናዎች አመልጠዋል። ለእነሱ ሳያውቁ አንድ ምስጢራዊ ሰው በጥንታዊ ልብስ ለብሶ መሄጃቸውን ይመለከታቸዋል። ይህ የወንድማማቾች መነቃቃትን ያሳያል። መብረቅ የካቴድራሉን የጽጌረዳ መስኮት ሲያበራ የጥቅሱ የመመሪያና የመጽናናት ተስፋ በማስተጋባት ቅዱስ ምልክቶች ከታች ባለው የኮብልስቶን ድንጋይ ላይ ይጣላሉ። ወንድማማቾች ግንኙነታቸውን አሁን ስለማያውቁት የታደሰና የሶፊ ጉዞ ገና አልተጠናቀቀም። ምክንያቱም ዓለም በአዲስ መልክ ሊቀርጹ የሚችሉ የእውቀት ቁልፍ ስለያዙ። ፍቅሬ ዱባለ አመሰግናችኋለሁ።